ሊቀ መዘምራን ብርሃኑ ጌጡ አለማየሁ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ ጉባኤ ማደራጃ መምሪያ ምክትል ኃላፊ ነኝ።
እሺ፣ እግዚአብሔር ይስጥልን። የዘንድሮ የሰበካ መንፈሳዊ ጉባኤ ካለፉት ዓመታት ከተካሄደው በምን ይለያል?
የዘንድሮ 41ኛው የሰበካ ጉባኤ ዝግጅት ወይም ደግሞ የሚካሄደው ጉባኤ ከሌሎቹ ብዙም የሚለይበት ነገር ባይኖር ዝግጅቱ እጅግ ከሌሎቹ የተሻለ ነው የሚል አመለካከት አለኝ። ምክንያቱም ከአዳራሹ ዝግጅት እስከ ውጭ ያለው ዝግጅት እጅግ ያማረ ውብ የሆነ ዝግጅት ነው የተካሄደው እና ከሌሎቹ ዝሮ ዝሮ እስካሁን ቀደምም ለ40 ዓመታት የተካሄዱ የቤተክርስቲያን ጉባኤዎችም በየሰዓታቸውና በየጊዜያቸው የራሳቸው ውበትና ይዘት ይዘው ነው ያለፉት። አሁንም ደግሞ ከጊዜው ከወቅቱ ጋራ የተሻለ ለማድረግ ጥረት ተደርጓል። ከዝግጅቱ ጀምሮ ጥሩ ዝግጅት ለማድረግ ታቅዶ በእቅዱ መሰረት የተሰራ ስለሆነ ቅድም እንዳልኩት ሌሎቹ ባይለይም ከአዳራሹ ዝግጅት እስከ እንግዱ ዝግጅት ሀገረ ስብከቶችንም በመቀበል ዝግጅት ስናደርገው የነበረው በፊት መምሪያው ድረስ መጥተው ደብዳቤ ያስመራሉ። አሁን በር ድረስ እየሄድን ወይም ደግሞ ድንኳኑ ጋር ቁጭ ብለን ነው እየተቀበልናቸው እንኳን ደህና መጣችሁ በማለት በመጡበት ሰዓት መግቢያ ባጁን ይዘው ተመዝግበው እንዲሄዱ ስናደርግ የነበረውና እነዚህ ለየት ያደርጉታል የሚል እምነት አለ። እንደ መምሪያ አንድ ነገር በትንሽ ቤተሰብ አንድ ነገር ሲዘጋጅ ምን ያህል አድካሚ እንደሆነ የሰራ ሰው ያውቀዋል። ስለዚህ አድካሚ ነበር የነበረው። የገጠሙ ችግሮችን ወይም ደግሞ አንዳንድ የሚገጥሟችን ጉዳዮችን ለመፍታት በመምሪያው በኩል የመምሪያው ሰራተኞች በየሳምንቱ ውይይት እናደርጋለን። ስራዎችን እንገመግማለን። ወደኋላ የቀረውን እንዲፈጥን፣ ተግቶ እየሰራ ያለውን ደግሞ በዚያው እንዲቀጥል ጥረት አድርገናል። የበለጠ ግን የሚገጥሙን ችግሮች ለመፍታት የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ አብርሃም ዕለት ዕለት በሚያደርጉልን ብርቱ ድጋፍ ዛሬ የምታዩትን የመክፈቻ ፕሮግራም ለማከናወን ችለናል። ሌላው በዚህ በተግዳሮቹ በኩል መፍትሄ የተገኘው እያንዳንዱ ኮሚቴ በማዋቀር ነው። እያንዳንዱ ኮሚቴ አለ። ኮሚቴው ኃላፊነቱን እንዲሰራ በማድረጋችን ችግሮቹ እንዲቀረፉ አድርገናል። የከፋ ችግር አልገጠመም።
እሺ፣ እግዚአብሔር ይስጥልን። ስንት አህጉረ ስብከቶች እንደው ተገኝተዋል?
አሁን በመዝገባችን ወይም ደግሞ በፋይል የተያዙ ደብዳቤ ይዘው የቀረቡ ከብፁዓን አባቶች ደብዳቤ እያጻፉ ነው የሚመጡት። እስካሁን እኔ ነኝ ስመራው የነበረውና 47 አህጉረ ስብከት ተገኝተዋል። በሀገራችን ያሉት 54 አህጉረ ስብከቶች ናቸው። እንግዲህ ከ54ቱ ሰባቱ አሁን ባለው የጸጥታ ችግር ምክንያት አልተገኙም። 47ቱ ግን መጥተዋል። 47ቱ መጡ ስንል በተለይ ሁለት ሀገረ ስብከቶች ሰቲት ሁመራ መምጣት የሚገባው ስድስት አባላት ናቸው። ከሊቀ ጳጳሱ ጋር ሰባት፣ ካለው ችግር አንጻር ሶስት ነው የመጡት። ዋግምራ እንዲሁ የጸጥታ ችግር ስላለ አንድ ሰው ብቻ ነው የመጣው። እነዚህ ችግሮች የታዩባቸው ስለሆነ ነው። 47 ሀገረ ስብከት በጉባኤ የተሳተፉ ሲሆን በመላው ዓለም ያሉት ደግሞ ያው በመጠኑ መጥተው ተሳትፈዋል።
እግዚአብሔር ይስጥልን። ይሄ ሰበካ መንፈሳዊ ጉባኤ ለስንት ቀን ይቆያል?
ከጥቅምት 7 እስከ 12 ለ6 ተከታታይ ቀናት የሚቆይ ጉባኤ ነው የተዘጋጀው። አንዱም ለየት የሚያደርገው ቅድም ያልገለጽኩት ባለፉት ዓመታት 3 ቀንም 4 ቀንም አሳልፈናል። ዘንድሮ ግን ሰፋ ያለ ጊዜ አለው። ለየት ከሚያደርጉትም ልጨምርበትና ሰፊ ውይይት እንደሚኖርም ይጠበቃል ከጉባኤው። ለዚህም ይሄ ለየት ያደርገዋል።
እውነት ነው። በጣም ጠንካራ የመወያያ ሀሳቦችም እንደተነሱ አይተናል። ቅዱስ ፓትርያርኩም ያነሱት በጣም እጅግ መሰረታዊ ጠቃሚ ልብን የሚነካ ነገሮች አሉና ቅዱስ ፓትርያርኩ ቤተክርስቲያናችንን ወክለው ያነሱት የሰላም ጥሪን እንዴት ይመለከቱታል? በመግቢያቸው ላይ የተናገሩትን ንግግር እንዴት አገኙት?
እንግዲህ ከአባት የሚጠበቅ ነው። ልጆቹ ሲታወኩ ልጆቹ ሰላም እንዲያገኙ አባታዊ መፍትሄ መስጠት፣ አባታዊ መልእክት ማስተላለፍ፣ አባታዊ መመሪያ መስጠት ተገቢ ነው። ስለዚህ ቅዱስነታቸው ያስተላለፉን መልእክት ቁጭ ብዬ ተከታትየዋለሁ። ልብም የሚነካ ነው። ሁለቱንም ወገኖች ከዛም ከዚህም ያሉትን በአባትነት የመገሰጽ ሰላም እንዲወርድ እኛም ዳር ቁመን ከማየት ይልቅ ወደ መሀል ጠልቃ ገብታ ቤተክርስቲያኑም ብፁዓን አባቶችም የማስታረቅ ስራው እንዲሰራና ሁሉም ኢትዮጵያውያን በሰላም እንዲኖሩ ነው። እንደው ቅዱስነታቸው ሲያስተላልፉት ከሰማሁት ትናንትና በሰላም የምናገኛቸው የነበሩ ልጆቻችን በትምህርታችን አስተምረን በክህነታችን በመስቀላችን ባርከን ያጠመቅናቸው ልጆቻችን ዛሬ ትናንት ስንል ቦታቸው የምናገኛቸው ዛሬ ቦታቸው ላይ አናገኛቸውም የሚል አስለቃሽ ነገር ተናግረዋል። እውነታቸው ነው። በየቀኑ እየረገፈ ያለው የሰው ልጅ ወንድማማቾች ማለት ነው። ከውጭ ያለው ሌላው ሌላው ቢኖርም ቅሉ እኛ ወደዚያ ጠለቅ ብለንም የፖለቲካውን ጉዳይ ስለማላውቀው መናገር ባልፈልግም ባልችልም አቅሜም ስላልሆነ የበለጠ ግን ከዚህ የአንድ እናት ልጆች ናቸው እዚህ ማዶና እዚያ ማዶ ሆነው እየተገዳደሉ ያሉትና ይህንን ሰላም የቅዱስነታቸውን መልእክት በሁሉም ወገን ያለው አካል ሰምቶ በሚያልፈው ሕይወት የማያልፍ ስራ ሰርቶ ሰላም እንዲሰፍን ቢደረግ መልካም ነው። መላው ኢትዮጵያውያን ያመነውም ያላመነውም ስለ ሰላም እኩል ስለሆነ የሚጠፋው የሚሞተው ሊተባበርበት ይገባል የሚል እምነት አለኝ።
እሺ፣ እግዚአብሔር ይስጥልን። እንግዲህ በመጨረሻ ከዚህ ጉባኤ ምን እንጠብቃለን? የመጨረሻ እንደ ማጠቃለያ እንዲሆነ።
የመጨረሻ በዚህ ጉባኤ የሚጠበቀው ብዙ ነገር ይጠበቃል። ቅድም ብፁዕ አቡነ አብርሃም ተናግረውታል። ይሄ ከቅዱስ ሲኖዶስ በታች ቀጥሎ ያለው ሁለተኛው ትልቁ የቤተክርስቲያን ጉባኤ ነው። ይሄ ጉባኤ ነው ለቅዱስ ሲኖዶስ ግብዓት የሚሆን የመነሻ ሀሳብ የሚያቀርበው። በዚህ መነሻ ሀሳብ ነው ቅዱስ ሲኖዶስ ተወያይቶ የዓመቱ የስራ መመሪያ ሆኖ እንዲወጣ የሚደረገውና የመጀመሪያውና ትልቁ ነገር ህሱ ሰላም አለ ሀገር ነው። ሰላም ካልሆነ እንዲህ መሰብሰብም መወያየትም አንችልም። መወያየትና መሰብሰብ ብቻ ሳይሆን በሕይወትም መኖር አንችልም። ስለዚህ የመጀመሪያው ከዚህ ጠቅላላ ጉባኤ የሚጠበቀው ስለ ሰላም አበክሮ ይሰራል። እንደ ቅዱስነታቸውም ጠንካራ መልእክት በሰላም ዙሪያ በሀገር ደህንነት ዙሪያ ያስተላልፋል የሚል እምነት አለኝ። ሁለተኛው ስለ ቤተክርስቲያን ያለውን መንጋውን የመጠበቅ ስራ ይሰራል ወይም ለዚህም በዚህም ጠንካራ የሆነ የውሳኔ ሀሳብ ለቅዱስ ሲኖዶስ ግብዓት የሚሆን ይቀርባል የሚል ሀሳብ አለኝ። ሶስተኛውና ሌላው መጨረሻ የማስተላልፈው ቤተክርስቲያን በሁሉም ሀገረ ስብከት ጥሩ እንቅስቃሴ አለ፣ ጥሩ የልማት ስራ አለ። ይሄ ተጠናክሮ ቤተክርስቲያን በኢኮኖሚ ራሷን አሁን ካለችበት እጅግ ልቃ ትልቅ ደረጃ እንድትደርስ ማድረግ ነው። ቅድም እንዳየነው በተለይ ቤተክርስቲያናችንም እስካሁንም አንዳንድ ልማቶች ቢኖራትም በሆስፒታሉ በኩል ደካማ ስለሆነ ሊሰራ የታቀደው ሆስፒታል በአጭር ጊዜ ተጠናቅቆ እንዲፈጸም ጉባኤ የመነሻ ሀሳብ ግብዓት የሚሆን ሀሳብ ያቀርባል የሚል እምነት አለ።